የፍጻሜ ዘመን ትምህርት የሰባቱ ዓመት የመከራ ዘመን። ይህ የመከራ ዘመን እስከ ዛሬ በሰዎች ልጆች ላይ ከደረሱት መከራዎች ሁሉ ይበልጥ አስጨናቂ ጊዜ ሲሆን የመጽሐፍ ቅዱስ ትንቢት እንደሚናገረው ይህ የሚሆነው የቤተ ክርስቲያንን መነጠቅ ተከትሎ በምድር ላይ ባልተነጠቁት በእስራኤልና በዙሪያዋ ባሉት ባልተነጠቁ አሕዛብ ላይ የሚፈጸም እንደሆነ መጽሐፍ ቅዱስ ያስተምረናል። ጥቅስ ያስፈልገናል ስለ መከራው ዘመን ማቴዎስ ምዕራፍ 24 ቁጥር 21። ይህንን የመከራ ዘመን በሚመለከት ጌታ ኢየሱስ እንዲህ ይላል፣ በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። ጌታ ኢየሱስ ማቴዎስ 24 ላይ ስለ ሰባቱ ዓመት መከራ እያወራ ስለሆነ፣ ስለ መከራው ዘመን እየተናገረ እያስተማረ ስለሆነ ምን አለ? በዚያን ጊዜ እኛ ከተነጠቅን በኋላ፣ ቅዱሳን ወደ ጌታ ከተሰበሰብን በኋላ በምድር ላይ ምንድነው የሚከሰተው? በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። ታላቅ መከራ ይሆናል። እየፈራችሁ ነው? መፍራት አለብን እንጂ ይሄ መከራ እንዳያገኘን። ታላቅ መከራ ይሆናል ሲል ወይኔ ጉዴ እንዳትል እንደ ዮሐንስ አብረህ ተከትለህ okay yes አሜን። ለምን እኔን የሚመለከተኝ አይደለም። ይሄ ማንን ነው የሚመለከተው? የምድር ወገኖችን፣ ያልተነጠቁትን እስራኤልና በምድር ላይ ያለውን አሕዛብን የሚመለከት ነው። እኔ ድል ፋንታዬ ተቀይሮልኛል። ገመድ ባማረ ስፍራ ወድቆልኛል። ርስቴም ተውቦልኛል። ከመከራው ዘመን ኢየሱስ አስመልጦኛል። እኔ ምድራዊ አይደለሁም። አገራችን በየት ነው? በሰማይ ነው። የምድር ወገኖች ናቸው ዋይ ዋይ የሚሉት። እኔ ግን ወገንነቴ ተቀይሯል። ሰማያውያን አድርጎኛል። ከሰማይ የመጣው እርሱ ሰማያውያን አድርጎናል። ስሙ ይባረክ። ስለዚህ ኢየሱስ ምን አለ? በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። ታላቅ መከራ ይሆናል እኛ ከተነጠቅን በኋላ። Okay፣ ታላቅ መከራ። ኤርምያስ ምዕራፍ 30፣ ኤርምያስ ምዕራፍ 30 እሱ ላይ ጥሩ የሚናገር ቦታ ስላለው በደንብ specific አድርጎ ነው የሚያወራው። ከቁጥር 5 እንኳን ብንጀምር እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላልና የሚያስፈራ ድምፅ ሰምተናል። የፍርሃት ነው እንጂ የሰላም አይደለም። ጠይቁ፣ ወንድ ይወልድ እንደሆነ ተመልከቱ። ስለምን ሰው ሁሉ እንደ ወላድ እጁን በወገቡ ላይ አድርጎ ፊቱም ሁሉ ወደ ጥቁረት ተለውጦ አየሁ። ነቢዩ እየተመለከተ ነው። በሰባቱ ዓመት መከራ ውስጥ የሚሆነውን ነገር እየተመለከተ ነው። ወዮ ያ ቀን ታላቅ ነውና እርሱንም የሚመስል የለምና። ያ የማን መከራ ነው? አቤት አቤት! ያ የያዕቆብ መከራ ዘመን ነው። ተመልከቱ። እንደዚህ ሲላችሁ እረፍት አይሰማችሁም ቅዱሳን? ያ የያዕቆብ መከራ ሲል በሌላ ቋንቋ የያዕቆብ ሌላ ስሙ ማን ነው? እስራኤል ነው። ያ የእስራኤል ታላቁ መከራ ነው። እናንተ ግን ቅድስት ቤተ ክርስቲያን ናችሁ። ያ የመከራ ዘመን በእስራኤል ላይ በያዕቆብ ላይ የሚመጣው የመከራ ዘመን እኛን ምን አይለንም? አይመለከተንም። ወዮ ያ ቀን ታላቅ ነውና እርሱንም የሚመስል የለምና። ጌታ ኢየሱስ ማቴዎስ 24 ቅድም ያነበብነው ክፍል ላይ እንደገለጠው ያ የያዕቆብ መከራ ዘመን ነው ወይም የእስራኤል መከራ ዘመን ነው። ነገር ግን እንደዚያም ቢሆን ከእርሱ ምን ይላል? ይድናል። ቅሬታዎቹ በመንግስት ወንጌል አማካኝነት እንመጣበታለን በዝርዝር። የሚያምኑ ቅሬታዎቹ ከመከራው ዘመን ተርፈው ወደ ሺው ዓመት መንግስት በረከት ውስጥ ምን ይላሉ? ይገባሉ። በዚያ ቀን እንዲህ ይሆናል ይላል የሰራዊት ጌታ እግዚአብሔር፣ ቀንበርን ከአንገትህ እሰብራለሁ። ለእስራኤል ሕዝብ ነው።
እስራትህንም እበጥሳለሁ፣ ከእንግዲህ ወዲህ ለሌላ አትገዛም። የእስራኤልን ሕዝብ ነው። ለአምላካቸው ለእግዚአብሔር ለማስነሳላቸው ለንጉሳቸው ለዳዊት። ማን ነው እርሱ? አማናዊው ዳዊት ማን ነው? የናዝሬቱ ኢየሱስ። ይገዛሉ እንጂ ሌሎች አሕዛቦች እንደገና አይገዟቸውም። ለምን ዳዊት አለው? በዳዊት የተስፋ ቃል መሰረት በዳዊት ዙፋን ላይ ተቀምጦ መናገሻ ከተማውን ኢየሩሳሌም ላይ አድርጎ ሁሉን የሚገዛ የዳዊትን ድንኳን የሚያድሰው መሲህ ስለሆነ እንዲህ ብሎ ጠርቶታል እዚህ ቦታ ላይ። ቀጥሎስ እነሆ አንተን ከሩቅ ዘርህንም ከምርኮ ሀገር አድናችኋለሁ፣ ባሪያ ያዕቆብ አትፍራ። ይሄው ከ1948 ጀምሮ ምን እያላቸው ነው? እየሰበሰባቸው ነው። አትደንግጥ፣ ያዕቆብ ይመለሳል፣ ያርፍማል፣ ተዘልሎም ይቀመጣል። የሺው ዓመት መንግስት ከመከራው ዘመን በኋላ እንመጣበታለን። ማንም አያስፈራውም አያስፈራውም እያለ በዝርዝር ምን ይላል? ይቀጥላል። ቁጥር 7ን ግን እፈልገዋለሁ። ወዮ ያ ቀን ምንድን ነው? ወዮ ያ ቀን ታላቅ ነውና እርሱንም የሚመስል የለምና ያ የመከራ ዘመን ነው፣ የያዕቆብ የመከራ ዘመን ነው እያለ የመከራው ዘመን ማንን የሚመለከት እንደሆነ፣ እስራኤልን የሚመለከት ያዕቆብን የሚመለከት እንደሆነ። ቀጥሎ ዳንኤል መጽሐፍ ምዕራፍ 12 ቁጥር 1፣ ዳንኤል ምዕራፍ 12 ስለ መከራው ዘመን ዳንኤል ምዕራፍ 12 ቁጥር 1 እንዲህ ይላል፣ በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፍ ተጽፎ የተገኘ ሕዝብ ሁሉ እያንዳንዱ ምን ይላል? ይድናል። በመንግስት ወንጌል ስብከት የሚለወጠው ከመከራው ዘመን ተርፎ ይድናል። ነገር ግን በዚያን ዘመን ስለ ሕዝብ እንደዚህ ሲል በጣም መጠንቀቅ አለብን። ስለ ሕዝብ ሲል ቤተ ክርስቲያንን እየተናገረ አይደለም። Okay፣ ለዳንኤል ስለ ሕዝብ ሲለው ዳንኤል ሕዝቤ ብሎ የሚጸልየው ቤተ ክርስቲያንን ነው ፈጽሞ። ዳንኤል ሕዝቤ ብሎ የሚጸልየው አሕዛብን ነው ፈጽሞ። ሕዝቤ እግዚአብሔር ሆይ ሕዝቤ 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 ተዘልሎ የሚኖረው መቼ ነው እያለ ተንበርክኮ እየጸለየ ያለው ስለማን ሕዝብ ነው? ስለ እስራኤል ሕዝብ ነው። ስለ እስራኤል ሕዝብ ነው። ምክንያቱም ይሄ ሕዝብ በኃጢአቱ ምክንያት ሲቀጣ በልዩ ልዩ ነገስታቶች ቅኝ ግዛት ውስጥ ይወድቃል። የባቢሎን መንግስት ገዝቶታል። ቀጥሎ ፋርስና ሜዶ ገዝቶታል። ቀጥሎ የግሪክ መንግስት ገዝቶታል። ቀጥሎ ኢየሱስ እንኳን በምድር ላይ በነበረበት ሰዓት ላይ በስጋ ወራቱ ማለት ነው የሮም መንግስት ገዝቶታል። በግዛት ውስጥ የነበረ ህዝብ ነው። መቼ ነው ከአሕዛብ ነገስታት አገዛዝ ቅኝ ግዛት ወጥቶ እንደ ተስፋ ቃላችን ለአባቶቻችን በማልከው ለአባታችን ዳዊት በማልከው መሐላ መሰረት መሲሁ መጥቶ መናገሻ ከተማውን ኢየሩሳሌም አድርጎ የዳዊትን ድንኳን አድሶ በምድር ሁሉ ላይ በመንገስ የእስራኤል ሕዝብ ብርቅ የሚሆነው መቼ ነው? ይሄ ነው የዳንኤል ጸሎት፣ የዳንኤል ጸሎት። ስለዚህ በዚያን ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ነው። ሚካኤል ነው። ሚካኤል ሁልጊዜም ከዚህ በፊትም እንደተማማርነው ከማን ሕዝብ ጋር የተያያዘ መልአክ ነው? ከእስራኤል ሕዝብ ጋር፣ የእስራኤልን ሕዝብ የሚመለከት የመላእክት አለቃ ነው። የመላእክት አለቃ ነው። ስለዚህ እሱ ይነሳል። ጥሩ ሕዝብም ከሆነ ጀምሮ ይሄ ሕዝብ እስራኤል የሚባለው ሕዝብ ሕዝብ ከሆነበት ጊዜ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን፣ እስከዚያ ዘመን ድረስ የሚለው እስከ መከራው ዘመን ድረስ እንደዚያ ያልሆነ የመከራ ዘመን ምን ይላል? ይሆናል። በቃ ባጭሩ የእስራኤል ሕዝብ ታሪክን ስናጠና ሕዝብ ከሆነበት ጊዜ ጀምሮ፣ ሕዝብ ከሆነበት ጊዜ ጀምሮ እስከ መከራው ዘመን ድረስ ብዙ መከራ ውስጥ አልፏል። እስካሁን እንኳን ብናጠና ታሪካቸውን ከዚህ በፊትም ተመልክተናል፣ በስንት ነገስታቶች እንደተጨፈጨፉ፣ ምን አይነት ጉዳት እንደደረሰባቸው፣ በምን አይነት መከራ ውስጥ እንዳለፉ በብሉይም በዚህ 2000 ዓመት ዘመንም እንደ እስራኤል ሕዝብ ከዓለም ሕዝብ በመከራ ውስጥ ያለፈ ሌላ ሕዝብ የለም የለም። እንደዛም ቢሆን ግን አለ፣ እንደዛም ቢሆን እስከ ዛሬ ከተቀበለው መከራ ይልቅ ወደፊት በመከራው ዘመን የሚደርስበት መከራ ፈጽሞ ታላቅ፣ ከዚህ በፊት ከተቀበለው መከራ በላይ ነው። እንደዚህ አይነት መከራ ፈጽሞ አላየም፣ አልደረሰበትም። ኦ ያ ቀን ታላቅ ነው። ኦ ያ የመከራ ዘመን ታላቅ ነው። እንደዚህ አይነት መከራ በእርሱ ላይ አልፎ አያውቅም። በማን ላይ? በእስራኤል ሕዝብ ላይ። እዚህ ቤት ውስጥ እንዲህ ቀለል አድርጎ ሲያስተምረን፣ ቃሉን ደብቆ ሲገልጥልን እግዚአብሔርን አክብሩ ቅዱሳን፣ እግዚአብሔርን አመስግኑ። ይህንን የመሰለ ሚስጥር ሌላ ቦታ ላይ ያሉ ሰዎች እየሰሙት አይደለም። ነገ ምን እንደሆነ እየገለጠልን ነው። ከዚህ በኋላ ምንድን ነው የምንሆነው? ምድር ወደየት እየሄደች ነው? ቤተ ክርስቲያን ስትነጠቅ፣ ቅዱሳን ስንነጠቅ ምንድን ነው የሚከሰተው? ከዚያ በኋላ የመከራው ዘመን፣ ከዚያ በኋላ የጌታ ኢየሱስ ክርስቶስ መምጣት፣ የአርማጌዲዮኑ ጦርነት after፣ ከዚያ በኋላ ደግሞ የሺው ዓመት መንግስት፣ ሰይጣን እንዴት እንደሚታሰር፣ ኢየሱስ መሲሁ የሰላም አለቃ እርሱ ነግሶ ምድርን ሁሉ እንዴት እንደሚያስተዳድር፣ በእርሱ በዚያ ንግስና በመሲሁ የንግስና ዘመን አይደለም ሰው የሰው ልጅ ነውና ምድር ራሱ ትፈወሳለች። ምድር ትፈወሳለች። ምድር ገነት ትሆናለች ለ1000 ዓመት። After ከዚያ በኋላ የነጩ ዙፋን ፍርድ አለ። የነጩ ዙፋን ፍርድ ላይ ሙታን ሁሉ ይቆማሉ፣ ይፈረድባቸዋል። ሁሉም ወደ እሳት ባህር ምን ይላሉ? ይጣላሉ። እሺ ይሄ ምድርና ይሄ ሰማይ በታላቅ ትኩሳት ስለሚያልፍ እንደ ተስፋ ቃሉ አዲስ ሰማይና አዲስ ምድር ምን ይለናል? ይጠብቀናል። ይሄ ነው ከፊት ለፊታችን ያለው። ሌሎች ሃይማኖቶች ውስጥ ይህንን ትምህርት አታገኙም። ከዚህ በኋላ ጋሼ ምንድን ነው የሚሆነው? ከዚህ በኋላ አባ ምንድን ነው የሚሆነው? ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ልጄ አንድዬ ነው የሚያውቀው ይለዋል። አሃ አንድዬ ያወቀውን እውቀት እኮ በመንፈሱ በኩል እየገለጠልን የእግዚአብሔር የልብ ሐሳቡ በመጨረሻ በፍጻሜ ዘመን ሊያደርግ ያለው የልቡ ሐሳብ ምንድን ነው? እረ ነግሮናል፣ እየገለጠልን ነው። በዘመን ፍጻሜ ይላል ኤፌሶን ምዕራፍ 1 ቁጥር 10 ላይ፣ በዘመን ፍጻሜ እግዚአብሔር ሊያደርግ ያለውን የልቡን ሐሳብ ምን ብሎናል? አስታውቆናል። ሊያደርግ ያለው ሐሳቡ ደግሞ በሰማይና በምድር ያለውን ሁሉ በማን መጠቅለል ነው? በክርስቶስ መጠቅለል ነው። የዚህ ሚስጥር ሰሚዎች ለመሆን አበቃል። የእግዚአብሔር ሚስጥረኞች እናንተ የተባረካችሁ ናችሁ። ይህንን ንግግር፣ ይህንን የመጽሐፍ ቅዱስ ትምህርት የሚሰሙ ጆሮዎች ምንኛ የተባረኩ ናቸው። ምንኛ አልከሰርንም ቅዱሳን። የእግዚአብሔርን የእውነተኛውን አምላክ የኤሎሂምን፣ የኤልሻዳይን፣ የአዶናይን፣ የያህዌን የልብ ምክር የሚሰማ የተባረከ ትውልድ፣ የተባረከ ትውልድ። ክርስትና ፍልስፍና ላይ አይደለም የቆመው። ክርስትና የሚሞቱ ሰዎች የመሰረቱት እምነት አይደለም። ቢገድሉትም ከሙታን መካከል የተነሳ በስጋ የተገለጠ አምላክ እርሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመሰረተው ሰማያዊ ሃይማኖት ነው። በኢየሱስ ስም ይህንን ትምህርት የሚሰሙ ጆሮዎች እንዴት የተባረኩ ናቸው። የትኛውም ሃይማኖት ውስጥ ስለ ነገ በ confidence የሚያወራ የለም። ነገ ተቀይሮልኛል፣ እኔ የብርሃን ዓለም ሰው ነኝ፣ እኔ ከጨለማ አገዛዝ ነፃ ወጥቼ ወደ ፍቅሩ ልጅ መንግስት የፈለስኩ ነኝ። ዘላለሜን ገና ነገ አይደለም የሚያውቀው። ዘላለሜን ገና ኢየሱስ ሲመጣ አይደለም የማውቀው። በእግዚአብሔር ልጅ ስም ለምታምኑ ለእናንተ የዘላለም ሕይወት እንዳላችሁ ምን እላችኋለሁ? ጽፍላችኋለሁ። የዘላለም ሕይወት ይኖራችኋል አላችሁ። እንኪያስ የዘላለምን ሕይወት ለማግኘት ሳይሆን በክርስቶስ ያገኘነውን የዘላለም ሕይወት፣ የጀመርነውን የዘላለም ሕይወት በሙላት ለመቀጠል ነው የምንሄደው።
አሁን በጉድለት ነው። አሁን ያልዳነ ማንነት አለ። መንፈስ ድኗል። ፍጹም የሆነ ደህንነትና ነፍስ በእግዚአብሔር ቃል እውቀት ዕለት ዕለት እየዳነች ነው። ስጋ ገና አልዳነ። በእንደዚህ አይነት ጉድለት ውስጥ ሆነ፣ ነገር ግን የዘላለም ሕይወትን ጀምረሃል። አቤት የዘላለምን ሕይወት ጀምራችኋል። ገነት እንገባለን፣ ገብተናል። ገነት የሆነ ነገር ነው፣ person ነው። እርሱ ማን ነው? እስኪ ኢየሱስ ነው። ገነታችን ማን ነው? ሊሊዬ ምን አለች? ገነት ገብቻለሁ እዚሁ ምድር ላይ አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ። ገነቴ ኢየሱስ ነው እዚሁ ምድር ላይ አልጠብቅም ገና እስክሄድ ሰማይ ላይ እስክሄድ። ስለዚህ እንደገና አመልክሃለሁ፣ እንደገና እንደገና። ሃሌሉያ! እያመለክነው እንኖራለን። ገነት ለመግባት አይደለም። ስንሄድም አምልኮ ነው የሚጠብቀን። ያንን አምልኮ ግን በዚህ በጎዶሎ ዓለም ውስጥ ሆነን በገነታችን በኢየሱስ ውስጥ ገብተን ይህንን ገነታችንን ዕለት ዕለት እየተለማመድ ነው ያንን የሰማያዊውን ዓለም የህይወት ስርዓት ምድር ላይ እንገልጣለን። ገነት እንገባለን፣ ገብተናል። ገነታችን ነገር ነው ወይስ ኢየሱስ ነው? ምን አይነት blessed ትውልድ ነው! የዘላለም ህይወት ይኖረናል ወይስ አለን? እና ታዲያ ከዘላለም ህይወት እንዴት ብለህ ነው የምትጎድለው? አንተ እኮ መኖር የጀመርክ ሰው ነው የዘላለምን ህይወት። Wow! እርግጠኛ ሃይማኖት፣ እርግጠኛ ሃይማኖት የሚለው ቃል እንዲሁም አይገልጠውም። እርግጠኛ እምነት ክርስትና ብቻና ብቻ። ክርስትና hallucination አይደለም። ክርስትና ሐሳባዊ የሆነ እምነት አይደለም፣ አይደለም። በኢየሱስ ማንነት ላይ በሞቱና በትንሣኤው የተመሰረተ፣ በሐዋርያቶቹ የተሰበከ፣ በትውልድ ሁሉ ቅብብሎሽ ወደኛ የመጣ ይሄ ድንቅ የሆነ እምነት ተራ እምነት አይደለም። ሐሳባዊ እምነት አይደለም። ክርስቲያን ነን ብለው የክርስትናን ጣዕም እንደቀየሩት ሰዎች አይደለም፣ አይደለም። አዎ የክርስትና ጣዕም በዚህ ዘመን ጠፍቷል። ወንጌሉ ተዳፍኗል። ያኛው አይደለም፣ መሳቂያው አይደለም። እርሱ ሌላ ወንጌል ነው። ሐዋርያው ጳውሎስ የሰበከው ወንጌል አይደለም። ዛሬ በሚዲያ መሳቂያ የተደረገው ወንጌል እርሱ የጌታ ኢየሱስ ክርስቶስ ወንጌል አይደለም፣ አይደለም። ወንጌል ጥርት ያለ ነው። ወንጌል በስላሴ ምክር፣ በወልድ ቤዛነት፣ በመንፈስ ቅዱስ ገላጭነት የተመሰረተ ሰማያዊ የሆነ እምነት ነው። መሳቂያና መቀለጃ፣ ውንብድና የሞላበት፣ ሰዎች በጠራራ ፀሐይ የሚዘረፉበት ወንጌል አይደለም። ወንጌል የሰው ልብ ይጠግናል፣ ይፈውሳል እንጂ የሰው ልብ አይሰብርም። የሰው ልብ አይሰብርም። እንመለስ። ስለዚህ የመከራው ዘመንን በሚመለከት ይህንን የመሰሉ ጥቅሶችን እናገኛለን። ይህ ጊዜ በመጽሐፍ ቅዱስ ወይም ይህ የመከራው ዘመን አሁን በጥቅስ ያጠና ነው። የመከራው ዘመን በመጽሐፍ ቅዱስ ውስጥ ቢያንስ እንኳን በሶስት ስም ተጠርቷል። በሶስት ስያሜ ተጠርቷል። አንደኛ የያዕቆብ መከራ ዘመን ተብሏል። ኤርምያስ ምዕራፍ 30 ቁጥር 7 ላይ የመከራውን ዘመን ምን ብሎታል? የያዕቆብ የመከራ ዘመን። ሁለተኛ ራእይ ምዕራፍ 6 ቁጥር 17 ታላቁ የቁጣ ቀን ተብሏል። ታላቁ የቁጣ ቀን። ሶስተኛ ራእይ ምዕራፍ 7 ቁጥር 14 ታላቁ መከራ ተብሏል። ታላቁ መከራ ተብሏል። ቢያንስ ሶስት ስም አሉ በመጽሐፍ ቅዱስ ውስጥ። አንደኛው ያዕቆብ የመከራ ዘመን ኤርምያስ 30 ቁጥር 7፣ ሁለተኛ ታላቁ የቁጣ ቀን ራእይ ምዕራፍ 6 ቁጥር 17፣ ሶስተኛ ታላቁ መከራ ራእይ ምዕራፍ 7 ቁጥር 14 ላይ። ይህ የመከራ ዘመን ቤተ ክርስቲያንን ወይም ቅዱሳንን የሚመለከት አይደለም። ሁላችን ልናረጋግጥ የሚገባን ነገር የመከራው ዘመን እኛን የሚመለከት አይደለም። ኢየሱስ ሂሳብ ከፍሏል። ኢየሱስ ሙሉ በሙሉ ተፈጸመ ብሎ ነው የሞተው። Yes፣ ተፈጸመ ብሎ ያንተን ነገር ጨርሶ ነው፣ የቀረ ነገር የለም። መጽሐፍ እንዲያውም ለቁጣ ምን አላለንምና አልመረጠንምና በክርስቶስ ኢየሱስ መዳንን ለማግኘት ነው እንጂ እሱኛው መዳን ምን ማለት ነው እንመጣበታለን። ስለዚህ ይህ የመከራ ዘመን ቤተ ክርስቲያንን ወይም ቅዱሳንን የሚመለከት እንዳልሆነ ልብ ልንል ይገባናል። ምክንያቱም ክርስቶስ ዳግም የተወለዱትን አማኞች ሁሉ ከምድር ላይ ወደ ራሱ ሰብስቦ ይወስዳል፣ መነጠቅም ይፈጸማል። ያን ጊዜ ቅዱሳን ከተነጠቁ በኋላ በክርስቶስ ፍርድ ወንበር ፊት በምድር ላይ በነበርንበት ጊዜ ስለሰራነው ስራ ምን እንቀበላለን? ሽልማትን እንቀበላለን። ቀጥሎ ወደ በጉ ሰርግ ራት ውስጥ ምንላለን? እንገባለን። Okay። ነገር ግን በዚህ ምድር ላይ እኛ ከተነጠቅን በኋላ በዚህ ምድር ላይ ምን ይቀጥላል? ለ7 ዓመት የመከራ ዘመን ይቀጥላል። የቤተ ክርስቲያንን መነጠቅ ተከትሎ የመከራ ዘመን ይመጣል። ይህ የመከራ ዘመን ደግሞ የዳንኤል ስንተኛ ሱባኤ ነው? 70ኛ ሱባኤ። ልብ በሉ፣ የዳንኤል 70ኛ ሱባኤ ፍጻሜ ነው። ይህንን የዳንኤልን ሱባኤ እንደሚገባ ለመረዳት የዳንኤል 70ው ሱባኤ ሙሉ በሙሉ የተያያዘው ከማን ሕዝብ ጋር ነው? ከእስራኤል ሕዝብ ጋር። 70 ሱባኤ ሲሰጥ አንድ ሱባኤ ስንት ዓመት ነው? 7 ዓመት ነው። 7 ዓመት ነው። አጠቃላይ ግን የእስራኤል ሕዝብ አመፃውን ጨርሶ እግዚአብሔር መሲሁን ልኮለት በዳዊት የተስፋ ቃል መሰረት ወደ ሙሉ በረከቱ እንዲገባ ስንቱ ሱባኤ ማለቅ አለበት? 70ው ሱባኤ ማለቅ አለበት። 70ው ሱባኤ ሳያልቅ መሲሁ ሊነግስላቸው አይችልም። 70ው ሱባኤ ሳያልቅ የሺው ዓመት መንግስት ሊጀምር አይችልም። 70ው ሱባኤ ሳያልቅ እግዚአብሔር በስሙ በቅድስናው የማለውን መሐላ መፈጸም አይችልም። በቃ ተቆርጧል ነው የሚለው። 70 ሱባኤ ተቆርጧል። አመፃውን ጨርሶ ወደ ልቡ የሚመለስበት፣ እግዚአብሔር የተስፋ ቃልን የሚፈጽምላቸው፣ በዳዊት የተስፋ ቃል መሰረት መናገሻ ከተማውን መሲሁ ኢየሩሳሌም ላይ አድርጎ የዳዊትን ድንኳን አድሶ ምድርን ሁሉ የሚያስተዳድርበት አሰራር፣ የእስራኤል ሕዝብ መሲሃቸው ነግሶላቸዋልና ብርቅዬ ሕዝብ ሆነው ተባርከው የሚኖሩበትን የ blessing time ለማግኘት ስንት ሱባኤ ተቆርጧል? 70 ሱባኤ። 70 ሱባኤ የግድ 70 ሱባኤ መሙላት አለበት። ወደ ምናቸው ለመግባት? ወደ በረከታቸው ለመግባት። በዳዊት የተስፋ ቃል መሰረት ኢየሱስ እውነተኛው መሲህ እነርሱ ጋር የሚነግሰው ስንት ሱባኤ ሲያልቅ ነው? 70 ሱባኤ ሲያልቅ። 70 ሱባኤ ካላለቀ ፈጽሞ እስራኤል ልትጎበኝ አትችል። Okay፣ እሺ ብሎ ዳንኤል በጸሎቱ በነበረበት ሰዓት ላይ ነው እንግዲህ ገብርኤል ይህንን መልስ ይዞ ይመጣለት። Okay እሺ እያለ እያዳመጠ ባለበት ሰዓት ላይ አንዳች ነገር አደመጠ አብሮ። ነገር ግን በ69ኛው ሱባኤ ላይ ማን ይገደላል? መሲሁ ይገደላል። ለ70 ሱባኤ ስንት ሱባኤ ሲቀር? አንድ ሱባኤ ሲቀር። ምን አይነት ነገር ነው? እግዚአብሔር ይህንን የሚያደርገው ማንን ስላየ ነው? እስኪ እኔን በሉ እስኪ። My Jesus። በብሉይ ኪዳን ነቢያቶች የማትታወቅ የሚስጥር ዘመን፣ በእግዚአብሔር ልብ ውስጥ የነበረች የቤተ ክርስቲያን ዘመን ምን ማለት ነው? እኔና እናንተ የምንታሰብበት ዘመን እግዚአብሔር ነው በልቡ የያዘው። ነገር ግን ዳንኤል ሆይ፣ ምንም እንኳን ለእስራኤል ሕዝብ አመፃውን ጨርሶ ወደ ተስፋ ቃሉ ይመለስ ዘንድ 70 ሱባኤ ቢቀጠርም በ69ኛው ሱባኤ ላይ ግን መሲሁ ምን ይላል? ይገደላል። ሲገደል ደግሞ እርሱ አመፅና ኃጢአት ኖሮበት አይደለም፣ አይደለም። እሺ እንዴት ይቆጠር ታዲያ? የሚቆጠረው የኢየሩሳሌም ቅጥር መቀጠር ከጀመረበት ጊዜ ጀምሮ ነው። በነ ነህምያ ዘመን ማለት ነው። የኢየሩሳሌም ቅጥሩ መቀጠር የጀመረው መቼ ነው? 454 before Christ። እየቀነሰ ነው የሚመጣው። ወደ ዜሮ ነው የሚመጣው። Okay፣ ወደ ዜሮ ነው የሚመጣው። 454፣ 453፣ 452፣ 451፣ 450 እያለ ነው የሚመጣው። Okay፣ 454 ታሪክን በምናጠናበት ጊዜ የኢየሩሳሌም ቅጥር መቀጠር የጀመረበት፣ Okay፣ መሲሁ የሚገደለው 69ኛው ሱባኤ ነው። አንድ ሱባኤ ስንት ዓመት ነው? 7 ዓመት ነው። አንድ ሱባኤ 7 ዓመት ከሆነ አጠቃላይ 70ው ሱባኤ 490 ዓመት። መሲሁ የሚገደለው ደግሞ በ69ኛው ሱባኤ ከሆነ አንድ ሱባኤ ስንቀንስ ወይም 7 ዓመት ስንቀንስ ከ490 ዓመት ስንት ይሆናል? 483። ጥሩ። እሺ፣ መሲሁ እስኪገደል ድረስ ያለውን እናጥናው። 483 ላይ ነው መሲሁ የሚገደለው፣ ወይም ደግሞ 483 ዓመት በኋላ ወይም በ69ኛው ሱባኤ 483 ላይ 454 እንቀንስ። 400፣ thank you፣ 483 ላይ 454 ቀንሱ። ስንት ይመጣልናል? 29። Okay፣ 29 ከመጣልን መሲሁ የተወለደው ወይም ኢየሱስ የተወለደው before Christ 4 ላይ ነው። Okay፣ 4 ላይ ነው። 29 ላይ አራት ጨምርልኝ፣ 33። Okay፣ በ29 ዓመተ ምህረት፣ okay፣ በ33 ዓመቱ ኢየሩሳሌም ላይ ማን ይገደላል? መሲሁ ይገደላል። ከከተማው ውጭ መሲሁ ይገደላል። በ33 ዓመቱ በ29 ዓመተ ምህረት ማብቂያ ገደማ ላይ ኢየሱስ ምን ይላል? ይሰቀላል። To the point መጽሐፍ ቅዱስን የደረሰው ደራሲ መንፈስ ቅዱስ የማይሳሳት ነው። እኔ ድንቅ ድንቅ ይለኛል። ሂሳብ እንኳን አይሳሳትም ወንድሜ። Wow፣ ስሙ ይባረክ። ስንት ሱባኤ ሲቀረው? አንድ ሱባኤ ሲቀረው በ69ኛው ያቺ አንድ ሱባኤ ስንት ዓመት ናት? 7 ዓመት። መሲሁ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ምን አላሉትም? አልተቀበሉትም። እስራኤልን ያስቀና ዘንድ መዳን ለማን ሆነ? ለአሕዛብ ሆነ። አሁን የምን ዘመን ጀመረ? የቤተ ክርስቲያን የጸጋ ዘመን፣ የሚስጥር ዘመን። እንግዲህ አሕዛብን ሁሉ ወንጌልን እየሰበካችሁ የሚለው መጣ። ለሐዋርያቶችም ሊያርግ ሲል ምን አላቸው? ጌታ ሆይ፣ ለእስራኤል መንግስትን የምትመልሰው መቼ ነው? እነሱ እንደዚህ dispensational period 70 ሱባኤ 69 ሱባኤ የሚለውን አያውቁትም። ጌታ ሆይ፣ በዚህ ሰሞን ለእስራኤል መንግስት ትመልሳለህ? ፈጽመው። ይሄ የማን ስራ ነው? የአብ ስራ ነው። አለቀ። እናንተ ግን አዲስ mission ይሰጣችኋል። ምንድነው ጌታ ሆይ? በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ እስከ ጅማ ድረስ ምን ትሰብካላችሁ? ጌታ ይመስገን። እሱ የምን ዘመን ጀመረ? የጸጋ ዘመን። የጸጋ ዘመን። ወደ ገዛ ወገኖቹ ሲመጣ አልተቀበሉትም። ለተቀበሉት ሁሉ ብሎ ወደ እኛ መጣ። እስራኤልን ያስቀና ዘንድ መዳን ለማን ሆነ? ለሕዝብ። የቤተ ክርስቲያን ዘመን በ69ኛው ሱባኤ ማብቂያ ወይም ደግሞ 69ኛው ሱባኤ ላይ መሲሁ ከተገደለ በኋላ የምን ዘመን ጀመረ? የቤተ ክርስቲያን ዘመን ጀመረ። የቤተ ክርስቲያን ዘመን ጀመረ። Okay፣ የቤተ ክርስቲያን ዘመንን በሚመለከት እስራኤል፣ okay፣ በ69ኛው ሱባኤ መሲኋን ከመግደሏ ኢየሱስ ክርስቶስ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። በዚያ ምክንያት መዳን ለአሕዛብ ሲሆን እንደገና የሚታሰቡት እንዴትና መቼ ነው ሲል ሆሴዕ ምዕራፍ 6 ከቁጥር 1 ጀምሮ እስከ 3 እናንብብ። አባባ ሚስጥርን ንገረን፣ አይኖቻችንን ክፈትልን። ሆሴዕ ምዕራፍ 6 ቁጥር 1 ጀምሮ እስከ 3 ድረስ ኑ ወደ እግዚአብሔር እንመለስ። የእስራኤልን ሕዝብ ነው ትንቢት እየተናገረ ነው። ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱ ይፈውሰናል፣ እርሱ መትቶናልና እርሱ ይጠግነናል። ቁጥር 2ን ተመልከቱ። ከ2 ቀን በኋላ ያድነናል። ከስንት ቀን በኋላ? አቤት አባባ፣ ከ2 ቀን በኋላ ያድነናል፣ በሶስተኛውም ቀን ያስነሳናል። ቀጥሎስ በፊቱም በሕይወት እንኖራለን። በስንተኛው ቀን? በሶስተኛው ቀን። የሚያድናቸው የሚታሰቡት ከስንት ቀን በኋላ? ከ2 ቀን በኋላ። ቀጥሎስ ቁጥር እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ ወደ ወገግታም ተዘጋጅቶ እናገኘዋለን። እንደ ወገግታም ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። ይሄ የሺው ዓመት መንግስት ሊጀምር ሲል የሺህ ዓመት መንግስት በረከት። Okay፣ እንደዛ ከሆነ ቁጥር 2ን እግዚአብሔር ከ2 ቀን በኋላ ምን ይለናል? ያድነናል። ከስንት ቀን በኋላ? Okay፣ ጴጥሮስ ጋር ቅድም ምዕራፍ 3፣ ሁለተኛ ጴጥሮስ ምዕራፍ 3 ቅድም እንዳጠና ነው። ወንድሞቼ አንድ ነገር እንድታውቁ እወዳለሁ አለ ጴጥሮስ። በእግዚአብሔር ዘንድ አንድ ቀን 1000 ዓመት ነው። 1000 ዓመት ደግሞ እንደ ስንት ቀን ነው? እንደ አንድ ቀን ነው። ሆሴ ደግሞ ከ2 ቀን በኋላ ምን ይለናል? ይጎበኘናል። አሃ፣ ከስንት ዓመት በኋላ ነው? ከ2000 ዓመት በኋላ ይጎበኘናል። ይሄው መሲሁን አንቀበልም ካሉበት ጊዜ ጀምሮ almost ስንት ዓመት ሆኖታል? 2000 ዓመት። በ1948 አሁን እስራኤልን መሰብሰብ ጀመረ። በ1948 እስራኤልን ወደ ገዛ ምድራቸው ከሰበሰበ፣ ወደ ገዛ አገራቸው ከሰበሰበ፣ ቀጥሎ እኛንም ወደ አገራችን ሊሰበስበን ነው። እስኪ አሜን። እነሱን ሲያስብ ከኛ ጋር ያለውን ጉዳይ ምን እያለ ነው? እየጨረሰ ነው። ያድነናል። ከ2 ቀን በኋላ ይጎበኘናል። ከዚያስ በፊቱም ደግሞ በህይወት ምን እንላለን? እንኖራለን። እሱ ስንተኛው ማለት ነው? ሶስተኛው ቀን ወይም ደግሞ የሺህ ዓመት መንግስት። የሺህ ዓመት መንግስት። እንደዛ ከሆነ ይሄው ለ2000 ዓመት የቤተ ክርስቲያን ዘመን ነው። ከ2 ቀን በኋላ ነው የሚጎበኙት። እነርሱ ይጎበኙ ዘንድ እኛ ምን ማለት አለብን? መነጠቅ አለብን። እንነጠቃለን። ቅዱሳን በቅርቡ እንሄዳለን። እስኪ አሜን። በቅርቡ ልንሄድ ነው። በቅርቡ ልንነጠቅ ነው። ከየትኛውም ዘመን የክርስትና ወይም ደግሞ በእነዚህ 2000 ዓመት ታሪክ በምናጠናበት ጊዜ እኛ ሎዶቅያ ዘመን ላይ ነው ያለነው። የመጨረሻዋ ዘመን ቤተክርስቲያን ላይ ነው ያለነው። ከሎዶቅያ በኋላ ሌላ ቤተክርስቲያን የለም። ሰባተኛዋ ቤተክርስቲያንን ሲጀምር ኢየሱስ አሜን የሆነው ብሎ ነው የጀመረው። ከዚህ በኋላ ሁሉ ነገር ወደ መጠናቀቂያው መጥቷል። ልንነጠቅ መጨረሻ ዘመን ላይ እንዳለ ክርስቲያን ነው። ለመነጠቅ ከፊት ለፊቱ መነጠቅ የሚባል የተባረከ ተስፋ እንዳለው ክርስቲያን እንመላለስ። ልንሄድ ነው። የእስራኤል ሕዝብ ለኛ ትምህርት ይሰጡናል። የእስራኤል ሕዝብ ለ2000 ዓመት እንደ ጨው ነው በመላው ዓለም የተበተኑት። በመላው ዓለም እንደገና እስራኤላውያን ተቋቁመው መንግስት ሆነው አገር ኖሯቸው ሕዝብ ሆነው ይመላለሳሉ፣ ይመራሉ። ፈጽሞ ፈጽሞ 17 18 century በሙሉ በሰው ልብ ውስጥ የዛሬ 100 ዓመት 1900 ከዛ በፊት ባሉት 18 ምናምን ዓመታት ውስጥ 1830 ብትል 1849 1850 ዓመተ ምህረት ላይ ብትሄድ እስራኤል የሚባል ህዝብ እንደገና ተሰብስቦ ወደ አገሩ ይገባል ብትል የሰው ልጆች መሳቂያ ነው የምትሆነው። አንደኛ እስራኤል የምትባል ምድር ከካርታ ውጭ ሆናለች። በዓለም ካርታ ውስጥ የለችም። ህዝቡ የለም፣ ተበትኖ ነው ያለው። ቋንቋው የለም፣ ባህሉ የለም። በየሰው ሀገር ነው የተበተኑት። እኔ እንኳን አምስት ስድስት ጓደኛ አለኝ አብረን ያደግን፣ አሁን ወደ ሀገራቸው ሄደዋል። ጓደኞቼ አብረን ከልጅነት ነው ያደግን ጎንደር ላይ እነሱ ነበሩ። ልብ በሉ ቅዱሳን፣ የአሕዛብን አገሮች በሙሉ የመቀበሪያ ቦታ ነው የማደርግላችሁ እንዳለ የቀብር ቦታ አድርጎ ሸሽጓቸው በሰው ሁሉ ፊት ሞገስ እንዳይኖራቸው አድርጎ ከብዙ ነገር angle፣ ምክንያቱም ይሄ ህዝብ የኪዳን ህዝብ ነው፣ የተስፋ ቃል ህዝብ ነውና በሄደበት ቦታ ሁሉ ተቀባይነትን ካገኘ ዘሩ ይበላሻል፣ ዘሩ ይበላሻል። ስለዚህ በሰዎች ዘንድ እንዲጠላ ሞገስ እንዳይኖረው የተደረገ ህዝብ ነው። የጎንደር ህዝብ ምን እንደሆነ ሳያውቅ ይሄ ቡዳ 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 ይላታል። በቃ አብረው ህብረት ማድረግ አይችሉም። ልጄን በላች ልጄን በላች ይላታል። ይሄኔ ራሱ በልቶም ሊሆን ይችላል። ምክንያቱም የጎንደርን ህዝብ እኔ ስለማውቀው። Okay። እኔ የሚገርመኝ ነገር በጣም ሰራተኞች ናቸው። የሚሰሩት የእጅ ስራ በጣም የሚገርም ነው። የሸክላ ሰሪዎች ናቸው፣ ባለሙያዎች ናቸው። ከቆፈሩ ይሳካላቸዋል። ትንሽ ከነኩ ይባረክላቸዋል። የሚገርም ትውልድ የጎንደር ህዝብ። የጎንደር ህዝብ ያንን ሸክላ ከገዛ በኋላ ሂድ ቡዳ ይላታል። የእጆቻቸውን ስራ ይፈልጋል።
እነሱን አይፈልጋቸውም። ይሄ ነገር ጎንደር ላይ ብቻ እንዳይመስላችሁ፣ everywhere የትም ቦታ ብትሄዱ እነሱ ጋር ያለ ህዝብ አይቀበላቸውም። እኔ ለምንድን ነው የማይቀበላቸው? የዚህ ህዝብ ኃጢአት ከሌላው ህዝብ በምን ከፍቶ ነው? እውነት ኢየሱስ ክርስቶስን አሳልፈው ስለሰጡ ነው? ይሄ እውነት የዚህ ሰው ደም በእኛና በልጅ ልጆቻችን ላይ ይሁን የሚለው የአባቶች ስህተት ብቻ የፈጸመው ነገር ነው፣ የፈጠረው ነገር ነው? እሱ ብቻ አይመስለኝም። ምክንያቱም ይሄ ህዝብ በሄደበት ቦታ ሁሉ ተቀባይነትን ካገኘ ከአሕዛብ ህዝብ ጋር ይጋባል። ከአሕዛብ ህዝብ ጋር ከተጋባ በኋላ ህዝብነቱ ይጠፋል። ስለዚህ ኢየሱስ ክርስቶስ ተመልሶ መጥቶ የትኛው ህዝብ ላይ ይነግሳል? አያችሁ የእግዚአብሔርን ጥበብ። ይህንን ህዝብ እንዴት አድርጎ እንደሚጠብቀው እንዲገለል ያደርገዋል። ግን ይሄ ህዝብ ደግሞ ታምረኛ ህዝብ ነው። ለ1900 ዓመታት ለ19 century ተበትኖ የነበረ ህዝብ ለ19 century፣ ልብ በሉ፣ ለስንት century? ለ19 ለ1900 ዓመታት ተበትኖ የነበረ ህዝብ። አንዳንድ ቦታ ላይ ሰላም ሲባባሉ ምንድን ነው የሚባባሉት መሰላችሁ? ሰላም ሲባሉ ኢየሩሳሌም እንገናኝ። ኢየሩሳሌም ከካርታ ውጭ እኮ ነች። እስራኤል የምትባል ነገር የለችም እኮ። እነሱ ሲገናኙ ግን ኢየሩሳሌም እንገናኝ፣ ኢየሩሳሌም እንገናኝ፣ ኢየሩሳሌም እንገናኝ ነው የሚባባሉት። ምን አይነት ድንቅ ህዝብ ነው! ከጀርባው ሌላ ክፍል ያለ አይመስላችሁ? 1900 ዓመታት ተበትኖ፣ ያውም ደግሞ የሚገርመው ነገር 10ሩ ነገድ ከ700 ዓመት በፊት ነው የተነገደው የተበተነው። እንግዲህ እሱን ሁሉ ስደምር 2500 ዓመታት ገደማ የተበተነ ህዝብ እንደገና አገሩ ላይ ይገናኛል። እንደገና ቋንቋውን ይዞ ይቀጥላል። እንደገና ባህሉን ይዞ እንደገና ፈጽሞ አይሆንም። በሰው ታሪክ ፈጽሞ የሚሆን አይደለም። ከጀርባ የአባቶቻቸው አምላክ የአብርሃም የይስሐቅ የያዕቆብና የዳዊት አምላክ ለገባላቸው የተስፋ ቃል ሲል፣ ለእነሱ ሲል አይደለም። ስለ አባቶቻቸው ምንድን ናቸው ይላል ሮሜ 11፣ ተወዳጆች ናቸው። ስለ ወንጌል እኮ ጠላቶች ናቸው። ኢየሱስ እውነተኛ መሲህ ስትል እኮ ሌላ ነገር ነው የሚያደርጉ እኮ። ሀገራቸው እኮ በድንጋይ እየተሞላች ነች። ይወገር የሚለው ራሱ የመጣው ድንጋይ ስለሞላ ነው። ኢየሱስ ስትል ይበሳጫሉ። ኢየሱስ እውነተኛ መሲህ ነው ስትል ይበሳጫሉ። እሱ እኮ ወንድማችን ነው፣ የስጋ ወንድማችን ነው ይለዋል። የስጋ ወንድማችን ነው፣ የገሊላው ኢየሱስ የስጋ ወንድማችን ነው ይለዋል። እና ወንድማቸውን መቀበል አቃታቸው፣ መቀበል አቃታቸው። ካቶሊክ ቤተክርስቲያን ምን አደረገች መሰለህ? ከዚህ በኋላ እግዚአብሔር ከእስራኤል ጋር ያለውን ነገር ምን ብሏል? ጨርሷል። እስራኤል ተበትናለች። ከዚህ በኋላ እስራኤል ተመልሶ ይመጣል የምትል ከሆነ የአእምሮ ነው፣ የአእምሮ ችግር ነው፣ መታየት አለብህ ማለት ጀመሩ scholar ኦች ማለት ናቸው፣ የካቶሊክ scholar ኦች። ከዛ the doctrine of replacement ወይም ደግሞ በእስራኤል ቦታ ማንን ተክቷል እግዚአብሔር? ካቶሊክን ተክቷል። ስለዚህ the doctrine of replacement የሚል ቀርጸው ማስተማር ጀመሩ፣ ማስተማር ጀመሩ። በ1880ዎቹ ዓመተ ምህረት ሲኤች ሄንሪ ወይም ማን ነው? አዎ፣ ሲኤች ሄንሪ ወይም ሄንሪ ማኪንቶሽ የሚባል ወንድማችን የጌታ ኢየሱስ ክርስቶስ መምጣትና መንገስ የሚል መጽሐፍ አለ፣ ግዙ። ሄንሪ ማኪንቶሽ የሚባል እሱ ምን አለ? እኔ ምን እንደሆነ አላውቅም። በ1880ዎቹ እኔ ምን ምክንያቱም እስራኤል ከሀገር ውጭ ሆናለች፣ ከካርታ ውጭ ሆናለች። ህዝቡ ፈጽሞ ይመለሳል ብሎ ማመን አይቻልም። ነገር ግን የትንቢት መጽሐፍቶችን detail ሲያጠና ይሄ ህዝብ ይመለሳል አለ። ይሄ ህዝብ ይመለሳል። እንዴት እንደሚመለስ ግን አላውቅም። እንዴት እንደሚመለስ አላውቅም። ለምሳሌ ሕዝቅኤል ነው ብዙ ነገር የተናገረው። ይሄ ህዝብ ተበትኗል፣ በንስር ክንፍ ግን ተመልሶ ሲመጣ ያለው አለ። የንስር ክንፍ እንግዲህ ምንድን ነው? ሕዝቅኤል አውሮፕላን ያውቃል? አውሮፕላን ያውቃል? በንስር ክንፍ ግን ሲመጣ አየዋለሁ አለ። ይታየኛል የንስር ክንፍ ሲል የንስር ክንፍ ምን እንደሆነ ሕዝቅኤል እዛ ላይ ምንድን ነው እንደ ንስር ክንፍ ያለ ነገር አያለው። እኛ ገብቶናል፣ ሕዝቅኤል ወንድማችን፣ እኛ ገብቶናል። በምንድን ነው ከመላው ዓለም ተሰብስበው ምድራቸው ውስጥ የገቡት? በአውሮፕላን። አንዳንድ ተርጓሚዎችን አንዳንድ መጽሐፍቶችን ሳነብ ደግሞ የንስር ክንፍ የሚለው ደግሞ አሜሪካ አርማዋ ምንድን ነው?
ንስር ነው። ስለዚህ የአሜሪካ እርዳታ እሱን የሚያሳይ ነው የሚሉ አሉ። ጥሩ፣ ክፋት የለውም፣ ክፋት የለውም። ግን ይሄ ህዝብ የደረቁ አጥንቶች የተባሉት የደረቁ አጥንቶች እንደገና ታላቅ ሰራዊት ሆኖ ወደ ገዛ ምድሩ ገብቶ አንድ ህዝብ ሆኖ ቋንቋውን ባህሉን ጠብቆ ይጓዛል ማለት ይሄ የማይሆን ነገር ነው። ከጀርባቸው ግን እግዚአብሔር ነበር። የሚገርም ህዝብ 19 20 ምናምን century አስቀድሞ ከተበተነው ህዝብ ጋር 20 ምናምን century የተበተነ ህዝብ አንድ ቋንቋ ይናገራል ብለህ ማሰብ ይከብዳል በሰው አእምሮ። ምክንያቱም የእኛን ሀገር ቋንቋ ማየት ነው። Okay፣ እውነት ነው እንግዲህ እውነት ይሁን ውሸት ይሁን ጣሊያን አልገዛችንም። ጥሩ፣ ግን 5 ዓመት ሙሉ ተቆጣጥራን ነበር። ከአስመራ ጀምሮ እስከ ጅማ ድረስ፣ ከጅማ ጀምሮ እስከ ሐረር ድረስ እሷ የሰራችው መንገድ ነው አሁን የምንመላለስበት። እሷ የሰራችው ተመልከት። ከአስመራ ጀምሮ፣ አስመራ በቁጥጥሯ ስር ነው። ከዚያ ከኤርትራ ከአስመራ ጀምሮ እዚህ ድረስ መጥታለች። 5 ዓመት፣ አንድ 30 ዓመት ብትጨምር ወይም 50 ዓመት ቢሆን ይሄኔ ያንተ ስም ዛምብሮታ ነበር የሚባለው። ምንም ፈጽሞ እውነቴን እኮ ነው የምላችሁ። አንዳንድ ቋንቋዎቻችን ተቀይረዋል። 50 ዓመት ብትገዛ ኖሮ ቋንቋዎቻችን ይቀየራል። የአፍሪካን ህዝብ ማየት ነው። የአፍሪካን ህዝብ ማየት ነው። ይሄኛው ህዝብ ግን እንደዛ አይደለም። 50 ዓመት ተገዝቶ አይደለም። ያውም ደግሞ አንድ ቦታ ተገዝቶ አይደለም። በየምድሪቱ ነው የተበተነው። እንደገና ሲገናኝ ቋንቋውን ጠብቆ፣ ባህሉን ጠብቆ፣ አገሩን ጠብቆ፣ ባንዲራውን፣ ምን አይነት ህዝብ ነው? ከዚህ ህዝብ ጀርባ ማን አለ? ባይፈልጉትም፣ አሳልፈው ቢሰጡትም፣ አንቀበልህም ቢሉትም ከዚህ ህዝብ ጋር ያልጨረሰው ጉዳይ ስላለ በአባቶቻቸው የተስፋ ቃል መሰረት፣ በተለይ በዳዊት የተስፋ ቃል መሰረት ኢየሱስ ክርስቶስ እውነተኛው መሲህ ተመልሶ መጥቶ በኢየሩሳሌምም ቢሆን ምን አትበሉ አትማሉ፣ የታላቁ ንጉሥ ምንድናት ከተማ ናትና ብሎ ሄዷል። ምን ማለት ነው? ተመልሼ እመጣለሁ፣ ታላቁ ንጉሥ እኔ ነኝ። ስለዚህ መናገሻ ከተማዬን ኢየሩሳሌም ላይ አድርጌ የዳዊትን ድንኳን አድሼ የተስፋ ቃሉን እፈጽም ዘንድ ምድርን ሁሉ ምን እላለሁ አስተዳድራለሁ። ኢየሱስ ለእስራኤል ንጉሥ ነው። እስኪ አንድ ነገር ልንገራችሁ በዚሁ አጋጣሚ፣ ኢየሱስ ክርስቶስ የቤተ ክርስቲያን ንጉሥ የሚል ቃል ታገኛላችሁ? ኢየሱስ ክርስቶስ የቤተ ክርስቲያን ንጉሥ ነው እንዴ? እስኪ ፈልጉ። ኢየሱስ ክርስቶስ የቤተ ክርስቲያን ራስ፣ የቤተ ክርስቲያን ጌታ። Okay፣ የማን ንጉሥ ነው? የእስራኤል ንጉሥ። በሞተ ሰዓት እንኳን የቤተ ክርስቲያን ንጉሥ የናዝሬቱ ኢየሱስ ይላል እንዴ? አይደለም። የማን ንጉሥ? የእስራኤል ንጉሥ። አእምሯችሁ እንዲሰራ ፈልጌ ነው። የሆነ ነገር ልጭርባችሁ አይደለም። ንግስናው ግን በዋናነት የሚያዘው ከማን ጋር ነው? ከእስራኤል ሕዝብ ጋር ነው። ወደፊትም መጥቶ የሚነግሰው በማን ላይ ነው? አባባ አመሰግናለሁ confused ስላደረገ። Okay፣ አሁን ይህንን ህዝብ ከመለሰ እኛ ተነጥቀናል። በዚህ ህዝብ ላይ የሚመጣ ምን አለ? መከራ አለ። ይህንን ሁሉ ያወራሁት ይሄ ህዝብ ሲመለስ ወደ አገሩ እኛ እንነጠቃለን። እሺ፣ ከዛ እኛ በሁለተኛው ቀን ማለት ከ2000 ዓመት በኋላ እንነጠቃለን። የቤተ ክርስቲያን የአሕዛብ ሙላት ሆኖ መነጠቅ ይሆናል። ከዚያስ ያልተፈጸመች ስንት ሱባኤ አለች? አንድ ሱባኤ አለች። እሷ ስንት ዓመት ናት? 7 ዓመት። ቤተ ክርስቲያን ሳትነጠቅ የቀረችው ሰባኛዋ ሱባኤ አንዷ ሱባኤ መምጣትና መቀጠል አትችልም። የግድኛ እኛ ስንነጠቅ አንድ ብሎ ምን ይጀምራል? የሰባኛው ሱባኤ መጨረሻ፣ የመጨረሻዋ ሰባኛዋ ሱባኤ ወይም ደግሞ አንዷ ሱባኤ ስንት ዓመት? 7 ዓመት። እቺ 7 ዓመት እንኪያስ የመጨረሻዋ ምንድናት? ሱባኤ ናት። የመከራ ዘመን የምንላት የ7 ዓመቷ ጌታ ኢየሱስ ክርስቶስ በሚያስተምርበት ጊዜ በማቴዎስ ወንጌል የመጀመሪያውን 3 ዓመት ተኩል ከሰባቱ ዓመት መከራ የመጀመሪያውን 3 ዓመት ተኩል የምጣር ምን አለው መጀመሪያ ማቴዎስ 24። እዚያው ላይ ደግሞ ሁለተኛውን 3 ዓመት ተኩል ደግሞ ታላቁ መከራ። የማን መከራ? የእስራኤል መከራ። በዚህ በመከራው ዘመን ውስጥ ማን የለችም? ቤተ ክርስቲያን የለችም። ቤተ ክርስቲያን የለችም።
እሺ፣ በዚህ የመከራ ዘመን ላይ በማቴዎስ 24 እና ፈጠን ፈጠን ልበል፣ በማቴዎስ 24 እና በራእይ ምዕራፍ 6፣ ምክንያቱም ከራእይ ምዕራፍ 4 በኋላ ማን የለችም? ቤተ ክርስቲያን የለችም። ራእይን በምናጠናበት ጊዜ ምዕራፍ 4 ላይ እስከ ምዕራፍ 3 መጨረሻ ድረስ ያለችው ቤተ ክርስቲያን። ምዕራፍ 4 ቁጥር 1 ላይ ወደዚህ ውጣና ከዚህ በኋላ ሊሆን ያለውን ነገር አሳይሃለሁ ሲለው ዮሐንስ ማንን ወክሎ ነው የተነጠቀው? ቤተ ክርስቲያንን። ስለዚህ ምክንያቱም እርሱ እንደተነጠቀ በሰማይ ያለውን ትዕይንት ሲነግረን 24ቱ ምኖች ታዩ? ሽማግሌዎች። 24ቱ ሽማግሌዎች ደግሞ የማን ተወካዮች ናቸው? ወደ ሙላት የገባችውን ወደ ክብር የገባችው የቤተ ክርስቲያን ተወካዮች ናቸው። እነዚህ ሰዎች በብሉይ ኪዳን ዘመን አልነበሩ፣ በአዲስ ኪዳን ዘመን የተገለጡ ናቸው። ወደ ሙሉ ክብሯ ስትገባ ቤተ ክርስቲያን እነርሱ ታዩ። ከምዕራፍ 6 ጀምሮ፣ ምክንያቱም ምዕራፍ 4 እንደተነጠቅን ምዕራፍ 4 ምዕራፍ 5 ሁለቱ ምዕራፍ አምልኮ ብቻ። በዙፋኑ ላይ የተቀመጠው እግዚአብሔር አብ አለ። በዙፋኑ ፊት ለፊት እንደታረደ በግ ሆኖ የቆመው እግዚአብሔር ወልድ ጌታ ኢየሱስ አለ። በዙፋኑ ዙሪያ እንደ እሳት መብራት ሆኖ ያለው ቅዱስ መንፈሱ አለ። ሥላሴ ስንት አምላክ? አንድ አምላክ። እልፍ አላፋት መላእክቶቹ ሁሉ ቅዱስ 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 እያሉ ሲያመልኩት፣ ያለህና የነበርክ እያሉ ሲያመልኩት፣ ያንን እንደ ሄድን የምንቀላቀለውን ዓለም በትንሹም ቢሆን ያሳየናል። Wow ድንቅ ዓለም ነው። Wow ድንቅ የአምልኮ ዓለም ነው። Wow ከመላእክት ጋር የምናመልክበት ነው። እንዴት ደስ የሚል ነው። ከዚያስ እኛ እዚያ ጋራ በዛ አይነት ድንቅ፣ በዛ አይነት በሚያምር፣ በዛ አይነት በሚያስደንቅ አምልኮ ውስጥ አብ ወልድ መንፈስ ቅዱስ ባለበት፣ ቅዱሳን መላእክቶች ባሉበት በአምልኮ መንፈስ ውስጥ ሆነን ሳለን ከምዕራፍ 6 ጀምሮ ደግሞ እስከ ምዕራፍ 19 ድረስ በዚህ ምድር ላይ ስለሚከሰተው ነገር ይነግረናል። ዮሐንስ ከምዕራፍ 6 ጀምሮ እስከ ምዕራፍ 19 አስደንጋጭ ነገሮችን በሙሉ የሚመለከተው የት ሆኖ ነው? ላይ ሆኖ ነው። መብረቅ፣ ነጎድጓድ ወደ ምድር የእግዚአብሔር ፍርድ ሲመጣ እሳት የሚንበለበል እሳት ከዙፋኑ ሲወጣ 24ቱ ሽማግሌዎች ሲያለቅሱ አላየናቸውም። ወይኔ ጉዴ ዋይ ዋይ ሲሉ አላየናቸውም። በገና ይዘው ምን ማለት ጀመሩ? መዘመር ጀመሩ። 24ቱ ሽማግሌዎች የቅድስት ቤተ ክርስቲያን ወደ ሙላት የመግባት ምልክት ከሆኑ ከመድረኩ የሚወጣው ነጎድጓድ፣ መብረቅ፣ እሳት፣ ዋይታ እኛን የሚመለከት አይደለም። ይልቅስ እኛ በገና ተሰጥቶን ምን እያልን ነው? አምልኮ ላይ ነን። አትረብሹን፣ አምልኮ ላይ ነን። አብ ባለበት ዓለም የታረደው በግ ወልድ የታረደው በግ ካለ በቃ ሰላም ነው። የታረደው በግ እንደ ታረደ በግ ቆሞ እኮ ነው የሚለው። ሃሌሉያ! እንደ ታረደ በግ ምን ብሎ? የታረደ በግ እናንተ ሰፈር ይቆማል፣ ይወድቃል? ይወድቃል። የናዝሬቱ ኢየሱስ ግን ቆሟል። ምን ማለት ነው? የታረደ ነው ደግሞም የቆመ ነው ማለት ሞትና ትንሣኤው። ሃሌሉያ! በሞቱና በትንሣኤው ደግሞ ወደዚያኛው ዓለም የተሸጋገሩ ክፍሎች አሉ። እነሱ እነማን ናቸው? እስኪ እኔ ነኝ በሉ እስኪ። ሃሌሉያ! ያን ጊዜ እኛ አምልኮ ላይ ነን። ማንም እንዲረብሸን አንፈልግም። አምልኮ ላይ ነን። በምድር ያሉት ግን ዋይ ዋይ ይላሉ። በምድር ላይ ከምዕራፍ 6 ጀምሮ ራእይ እስከ ምዕራፍ 19 ድረስ ማህተሞች ይፈታሉ። ማቴዎስ 24ንና ራእይ 6ን እንኳን ለማመሳሰል ወይም ደግሞ የሚመሳሰሉ ስለሆነ እነሱን ጽፌላችኋለሁ። የኢየሱስ ክርስቶስ ዳግም ምጽአት ከመሆኑ በፊት በመከራው ዘመን የሚፈጸሙ ትዕይንቶችን በሚመለከት በማቴዎስ 24 ኢየሱስ ያስተማራቸውና በራእይ ምዕራፍ 6 ጌታ በሐዋርያው ዮሐንስ የገለጠው ስለ መጨረሻው ዘመን የሚናገረው ትንቢት ተመሳሳይነት ይህንን ይመስላል። አንደኛ፣ በማቴዎስ ወንጌል ጌታ ኢየሱስ ሲያስተምር ያ ዘመን እኔ ዳግም ተመልሼ ከመምጣቴ በፊት ሐሰተኛ ነቢያቶች ምን ይላሉ? ይነሳሉ ብሏል። ማታለል፣ ሐሰተኛ መሲህ፣ የክርስቶስ ተቃዋሚዎች እንደሚነሱ በማቴዎስ 24 ቁጥር 4 ቁጥር 5 ቁጥር 11 እንዲሁም በማቴዎስ 24 ከቁጥር 23 ጀምሮ እስከ 26 ኢየሱስ አስተማረ። የሚገርመው ነገር ራእይ ምዕራፍ 6 ከቁጥር 1 እስከ 2 ድረስ አንደኛው ማህተም ሲፈታ በነጭ ፈረስ ላይ የተቀመጠ ነው የሚመጣው። በነጭ ፈረስ። ይሄ ደግሞ ምንድነው? ማታለልን፣ የክርስቶስ ተቃዋሚና ሐሰተኛ ነቢያቶች እንደሚነሱ ነው የሚያሳየው። ስለዚህ የጌታ ኢየሱስ ክርስቶስ የማቴዎስ ትንቢቱም የራእይ ምዕራፍ 6 የመጀመሪያው ፈረስ ስንት አይነት ነው? አንድ አይነት ነው። ያው ኢየሱስ ነው ያስተማረው ደግሞም የገለጠው በራእይ በኩል። ሁለተኛ ጦርነት። ሁለተኛ ኢየሱስ ሲያስተምር የጦር ወሬዎች ሕዝብ በሕዝብ ላይ ምን ይላል ይነሳል ብሎ በማቴዎስ 24 ቁጥር 6 እስከ 7 አስተማረ። ራእይ ምዕራፍ 6 ከቁጥር 3 ጀምሮ እስከ 4 ደግሞ ሁለተኛው ማህተም ሲፈታ በቀይ ፈረስ ላይ ምን ያለ የተቀመጠ፣ በቀይ ፈረስ ላይ የተቀመጠ ሲመጣ ምን ሆነ? ሰላም እጦት፣ መገዳደል፣ ታላቅ ጦርነት እንደሚሆን። ቀጥሎ ሶስተኛ መመሳሰል በማቴዎስ 24 ቁጥር 7 መሰረት ጌታ ኢየሱስ እንዳስተማረ የችግር ጊዜ ረሃብ እንደሚሆን አስተምሯል። ሶስተኛው ማህተም ጥቁር ፈረስ ወይም ጉራቻ ፈረስ ላይ የተቀመጠው የችግር ጊዜ ረሃብን የሚወክል እንደሆነ ራእይ ምዕራፍ 6 ከቁጥር 5 ጀምሮ እስከ 6 ጌታ ኢየሱስ በማቴዎስ 24 ቁጥር 7 ላይ ሲያስተምር ቸነፈር እንደሚሆን፣ ተላላፊ በሽታ፣ የሕዝብ ማለቅ እንደሚሆን አስተምሯል። አራተኛው ማህተም ሲፈታ በሐመር ፈረስ ላይ የተቀመጠው ራእይ ምዕራፍ 6 ከቁጥር 7 ጀምሮ እስከ 8 የሕዝብ ማለቅ፣ ሞት፣ ተላላፊ በሽታ እንደሚሆን ያንን እንደሚወክል ያስተምራል። አምስተኛ ተመሳሳይነት ኢየሱስ በማቴዎስ ምዕራፍ 24 ቁጥር 9 መሰረት ስደትን የሚወክል መከራ፣ ለሞት ተላልፎ መሰጠትን ሲያስተምር አምስተኛው ማህተም የሰማዕታት መሰዋት፣ ስደት፣ መከራ፣ ስቃይ፣ ለሞት ተላልፎ መሰጠት እንደሆነ ራእይ ምዕራፍ 6 ከቁጥር 9 ጀምሮ እስከ 10 እናገኛለን። ስድስተኛ መመሳሰል የተፈጥሮ አደጋ፣ የምድር መናወጦች እንደሚኖሩ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 7 ላይ አስተምሯል። በራእይ ምዕራፍ 6 ላይ ደግሞ ከቁጥር 12 ጀምሮ እስከ 17 ስድስተኛው ማህተም ሲፈታ የተፈጥሮ አደጋ፣ የፀሐይ መጨለም፣ የጨረቃ እንደ ደም መሆን እንደሚመጣ፣ የተፈጥሮ አደጋ እንደሚከሰት ይነግረናል። ቀጥሎ ሰባተኛ መመሳሰል እስራኤል ከታላቁ መከራ እንደሚጠበቅ፣ መታደስ እና መዋጀት እንደሚኖር ጌታ ኢየሱስ ክርስቶስ በማቴዎስ 24 ከቁጥር 14 ጀምሮ እስከ 36 አስተምሮናል። ሰባተኛው ማህተም ደግሞ ከእስራኤል የታተሙ 144,000 ወጣቶች በታላቁ የመከራ ዘመን እንደሚድኑና እንደሚጠበቁ በራእይ ምዕራፍ 7 ከቁጥር 1 ጀምሮ እስከ 17 ድረስ እናነባለን። ስለዚህ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ ስለ መምጣቱና ስለ መጨረሻው ዘመን ያስተማረውና ደግሞም ራእይ ምዕራፍ 6 እስከ 7 ድረስ ያለው በማህተሞቹ መፈታት ውስጥ ያለው ተመሳሳይነት ጌታ ኢየሱስ ክርስቶስ ከመምጣቱ ዳግም ከኛ ጋር ተመልሶ ከመምጣቱ በፊት በመከራው ዘመን የሚፈጸመው ነገር ምን እንደሚመስል እንመለከታለን። ተመልከቱ። ይሄ ሁሉ ግን ልብ እንድንል የሚያስፈልገን ነገር እኛን የሚመለከት አይደለም። ምንኛ መታደል ነው ቅዱሳን! እኛን የሚመለከት አይደለም። አንተ ብፁዕ ሰው ነህ፣ አንቺ ብፅዕት ነሽ። ለምን ሲባል የእኛን ሂሳብ የከፈለ ሌላ ክፍል አለ። ከሱም ሊያድነን ነው የከፈለው። ከሱም ሊያድነን ነው በመከራ ውስጥ ያለፈው። ከዚያ መከራም ሊታደገን ነው ኢየሱስ በመከራ ውስጥ ያለፈው። ስሙ የተባረከ ይሁን። ከጌቴሴማኒ አትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ በመከራ ውስጥ ያለፈው፣ መስቀል መሸከም አቅቶት በየቦታው የወደቀው የተነሳው፣ እርቃኑን የተገፈፈው፣ ሰውነቱን የተገረፈው፣ ከላይ እስከታች በደም የተለወሰው፣ የእሾህ አክሊል ጭነው የተሳለቁበት ያ የናዝሬቱ ኢየሱስ ሂሳብ የከፈለው ከዘላለም ጥፋትና ከገሃነም ፍርድ ብቻ ሳይሆን ሊመጣ ካለው በምድር ላይ ከሚከሰተው የመከራ ዘመንም ሊለን ነው ሊያድነን ነው። ስሙ ይባረክ። እሺ ታዲያ ይሄ የመከራ ዘመን እኛን የማይመለከተን እንዴት ነው? በምን ምክንያት ነው የማይመለከተን? መጽሐፍ ቅዱሳዊ መረጃ ይኖረን ይሆን? ይሄ የመከራ ዘመን ቤተ ክርስቲያንን ይመለከታታል የሚሉ አሉ። መጽሐፍ ቅዱሳዊ መሰረት የላቸው። የሚመስል ነገር እየሰበሰቡ ነው። የሚመስል ነገር እየሰበሰቡ ነው። ነገር ግን በመከራው ዘመን ቤተ ክርስቲያን ምን አትልም? አታልፍም። ቅዱሳን ሁሉ ልብ ልንል ይገባናል። አንዳንድ ሰዎች እየተነሱ መድረክ ላይ እየቆሙ ዋያ የመከራው ዘመን የሚለውን የኤርምያስ 30 ቁጥር 7ቱን ሐሳብ እያነሱ ኦ ያ የመከራ ዘመን እጅግ አስደንጋጭ ነው፣ ማን ሊተርፍ ይችላል የሚለው አንስተው በእኛ መካከል ሲያነቡ እኛም ከሳቸው ጋር አብረን እየተንቦቀቦቅን እያንዳንድሽ ለዚያ ቀን ከዚያ ቀን የሚያመልጥ ያለ አይመስለኝ። መዘጋጀት አለብን። ንስሐ መግባት አለብን። የሚሰማው የሚያስፈራ ነው። የሚታየው የሚያስፈራ ነው። ወገኖቼ ከመከራው ዘመን እናመልጥ ይሆን? ከዛ ታላቅ ትኩሳት እንተርፍ ይሆን? ሲልክ ሃሌሉያ ትላለህ እንዴ? ወይኔ ጌታ ሆይ ማረኝ አትልም። እኔ ምን ብያለሁ? አምልጫለሁ። ያ የመከራ ዘመን እኔን የሚመለከት አይደለም። ለምን? ኢየሱስ ሂሳብ ከፍሏል። ኢየሱስ ሞቶልኛል። እርሱ ሂሳብ ከፍሏል። እርሱ አስመልጦናል። ስሙ ይባረክ። ስለዚህ በመከራው ዘመን ምን አንልም? የመከራው ዘመን እኛን የሚመለከት ነው። አሁን በተማማርነው ትምህርት መሰረት ፈጽሞ። እሺ ቅዱሳን ልብ ይሉት የሚገባ ይህ የመከራ ዘመን ወይም ይህ የታላቁ የያዕቆብ መከራ ዘመን ቤተ ክርስቲያንን ወይም ቅዱሳንን የሚመለከት አይደለም። እሺ ጥቅስ ያስፈልገናል ወይም ምክንያት ያስፈልገናል። አንደኛ ቤተ ክርስቲያንን የማይመለከታት አይመለከትም የምንለው አንደኛ ራእይ ምዕራፍ 3 በራእይ ምዕራፍ 3 ቁጥር 10 መሰረትና በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 9 መሰረት ጌታ ኢየሱስ ክርስቶስ የተስፋ ቃልን ሰጥቶናል። የተስፋ ቃል ሰጥቶናል። ራእይ ፈጠን ፈጠን ልበል። ራእይ ምዕራፍ 3 ቁጥር 10 እንዲህ ይላል። ኢየሱስ እንዲህ አለ፣ የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተና ሰዓት ምን እልሃለሁ? እጠብቅሃለሁ። የሚመጣ የፈተና ሰዓት አለ፣ የመከራው ዘመን። ከዚያ ሰዓት ምን እልሃለሁ? እጠብቅሃለሁ። ቀጥሎ ደግሞ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 9 ጌታ ሆይ ጸጋ ጨምርልን። ብዙ ነገር ካለ በኋላ ከቁጥር 1 ጀምሮ ነው ሐሳቡ ያለው። ምጥ እርጉዝን እንደሚይዛት፣ ድንገት እንደሚይዛት፣ ጥፋት በድንገት ይመጣባቸዋል ከቶም አያመልጡም ካለ በኋላ ቁጥር 9 ላይ እግዚአብሔር አለ ለቁጣ ምን አላለንም? እስኪ አልመረጠኝም በሉ እስኪ። ለቁጣ ምን አላለንም? እግዚአብሔር ለቁጣ አልመረጠንምና እና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ይሄኛው መዳን የዘላለም ሕይወትን ማግኘት አይደለም። ምክንያቱም መዳንን ለማግኘት ነው የሚለው ገና ያልተፈጸመ ነው፣ ወደፊት የሚፈጸም ነው። ከላይ ከቁጥር 1 ጀምረን አውዱን ጠብቀን ስንመጣ በዚህ ምድር ላይ የሚከሰት ጥፋት አለ እና በመከራው ዘመን በጌታ በኢየሱስ ክርስቶስ መምጣት የሚከሰተው አስፈሪ ነገር እኛን የሚመለከት አይደለም። Because እግዚአብሔር እኛን ለጥፋት ምን አላለንም? አልመረጠንም። እና በክርስቶስ ኢየሱስ መዳንን ምን ለማለት ነው? ለማግኘት ነው እንጂ። Good። እንደዛ ከሆነ ሁለተኛ የመከራ ዘመን የዳንኤል ቀሪ ሰባኛ ሱባኤ ስለሆነ የዳንኤል ሙሉ ሱባኤ ደግሞ ከማን ጋር ነው የሚገናኘው? ከእስራኤል ሕዝብ ጋር ነው የሚገናኘው። ከኛ ጋር የሚገናኝ አይደለም። ዳንኤል ምዕራፍ 9 ቁጥር 20 ላይ ማየት ትችላላችሁ። ሶስተኛ የራእይ መጽሐፍን ስናጠና ቤተ ክርስቲያን የሚል ቃል ከምዕራፍ 4 ወይም ከምዕራፍ 6 ጀምሮ እስከ 19 ድረስ ማግኘት አንችልም።
የመከራ ዘመን ስለሆነ ራእይ ምዕራፍ 6 እስከ ምዕራፍ 19 ድረስ የሰባቱ ዓመት የመከራ ዘመን ስለሆነ የሚገርመው ነገር ከራእይ ምዕራፍ 6 እስከ ራእይ ምዕራፍ 19 ድረስ ቤተ ክርስቲያን የሚል ቃል የለም። ቤተ ክርስቲያን የሚል ቃል የለም። ቤተ ክርስቲያን የሚል ቃል የለም። Because ምዕራፍ 4 ላይ ቤተ ክርስቲያን ምን ብላለች? ተወስዳለች፣ ተነጥቃለች። በምድር ላይ በሚሆነው ነገር ተሳታፊ ስላልሆነች ቤተ ክርስቲያን የሚል ቃል ከራእይ ምዕራፍ 6 እስከ 19 ብትፈልግ ልታገኝ አትችልም። ስለዚህ የመከራው ዘመን ማንን የሚመለከት አይደለም? ቤተ ክርስቲያንን፣ ቅዱሳንን፣ እኛን የሚመለከት አይደለም። እኛን የሚመለከት አይደለም። እኛ በሰማይ ነን። ራሱ ቆላስይስ ላይ ሕይወታችሁ በክርስቶስ በእግዚአብሔር ዘንድ ምን ብሏል? ተሰውሯል። አሁን ራሱ እኮ በእኛ የሚኖረው ማን ነው? ማን ነው? አሁን እኮ እየኖረን መስሎን እኮ ነው ችግር ውስጥ የገባነው። እየኖረን መስሎን እኮ። No, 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 no። ለራሳችን አይደለም የምንኖረው፣ ለሞተልንና ከሙታን ለተነሳልን ለእርሱ ነው ምን የምንለው ወይም በሌላ ቋንቋ እርሱ በእኛ ምን የሚል ነው የሚኖርበት የህይወት ስርዓት ውስጥ ገብተናል። ለዛ ነው ገላትያ ላይ አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ውስጥ ሕያው ሆኖ ይኖራል። ግራ ሲጋቡ እንዴት ሲሉት አሁን የምኖረው ኖሮ በወደደኝና ራሱን ስለ እኔ አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት ነው። እንዴት? ጻድቅ በእምነት በሕይወት ይኖራል። በቃ የኔን መመላለስ አትመልከቱ። አካሌን ተጠቅሞ እየኖረ ያለው ማን ነው? ክርስቶስ። እኔስ እኔማ ወይም ክርስቲያን ወይም ሀብታሙ ወይም ጳውሎስ በሰማያዊ ስፍራ በክርስቶስ በአብ ቀኝ ምን ብሏል? ተሰውሯል። ተሰውሯል። ክርስትና እግዚአብሔር ወደ ክርስትናው ዓለም ሲያመጣን እኛ እንድንኖርለት ሳይሆን ክርስቶስ እንዲኖርብን ነው የጠራን። ለመኖር አትፍጨርጨር። ጌታ ኢየሱስ ክርስቶስ ከመሞት ብቻ ሳይሆን ያዳነህ ከመኖርም ጭምር ነው ያዳነህ። ለመኖር ከመፍጨርጨርም ጭምር ነው ያዳነህ። Okay፣ እንዳንሞት ሞተ። Okay፣ ለመኖር ትግል ውስጥ እንዳንገባ ደግሞ አንተ ውስጥ እኮ ልኖር መጥቻለሁ። ምን እንደምትፍጨርጨር፣ ምን እንደመፍጨርጨር፣ ምን እንደመፍጨርጨር። ስለዚህ ከሁለቱም ነው የማድንህ። እንዳትሞት ሞትኩልህ፣ እንዳትፍጨረጨር እኖራለሁ ብለህ ሌላ ታሪክ ውስጥ እንዳትገባ ደግሞ በአንተ ውስጥ ምን ልል መጥቻለሁ? ልኖርበት። ልኖርበት። ክርስትና በእኛ ውስጥ ማን የሚኖርበት ነው? ክርስቶስ። ቦታ ልቀቁለት እንጂ ምንድን ነው የሰው ቤት ማጣበብ? እኛ የማን ቤተ መቅደሶች ነን? የመንፈሱ የእግዚአብሔር ቤተ በእኛ ውስጥ የሚኖረው እርሱ ነው። አበሻ እኮ አስቸጋሪ ነው እኮ። በአንድ ቤት ሶስት ሰው አራት ሰው እየኖረን ለምደን የቀበሌ ቤት አይደል ያደግነው? አዎ የቀበሌ ቤት፣ የቀበሌ ቤት 313 ሀ ይላል የፊት ለፊት ያለው፣ 313 ለ ይለዋል ቀጥሎ ያለው። እንደዛ ብለን የኖርን በአንድ ቤት ውስጥ ሶስት ቤተሰብ፣ በአንድ ቤት ውስጥ ሁለት የተለያየ ቤተሰብ። ከዛ እኔ ጋር ክርስቶስ ይኖራል። አይ አብረን ነው የምንኖረው። ወይ ጌታ ሆይ ጸጋ ጨምርልን። ቀጥሎ የመጨረሻው በምሳሌና በጥላ መልኩ የኖህን ዘመን ታሪክ ነግሬያችኋለሁ። የኖህ ዘመን ታሪክ ከመፈጠሩ በፊት መጀመሪያ ላይ የማን ታሪክ ነው ያለው? የሄኖክ። ሄኖክ አካሄዱን ከማን ጋር አድርጎ ነበር? ከእግዚአብሔር ጋር አድርጎ ነበረና እግዚአብሔር ምን አለው? ወሰደው አይደል? ወሰደው። ከማን ዘመን በፊት? ከኖህ። ኖህ ደግሞ በመጨረሻው ዘመን በመከራ ዘመን ውስጥ የሚያልፉትን ሰዎች ነው የሚመስለው። ጥፋት መጥቷል። ኢየሱስ የኖህን ዘመን ከመከራው ዘመን ጋር አያይዞ ነው የተናገረው። ከመከራው ዘመን አያይዞ ነው የተናገረው። ጥፋት በድንገት እንደመጣ ያን ጊዜ እንዲሁ ደግሞ እያለ ነው ያስተማረው። እንደዛ ከሆነ ኖህ የመጨረሻ ዘመን ወይም ደግሞ ቤተክርስቲያን ከተነጠቀች በኋላ በሰባቱ ዓመት መከራ ውስጥ የሚያልፉትን የመንግስት ወንጌል ሰባኪዎችንና ተሰባኪዎችን የሚወክል ነው። ሌላው ዓለም አላምንም አለ። ጥፋት በድንገት ያኔ እንደመጣ አሁንም ደግሞ በድንገት ጥፋት ምን ይላቸዋል? ያገኛቸዋል። ኖህ ቤተሰቡ okay ጥቂት ናቸው። ኖህና ቤተሰቡ እስራኤልን የሚወክሉ ናቸው። ግን አሁንም የሚገርመው ነገር ወደ ሺው ዓመት መንግስት ደግሞ በእስራኤል በረከት ምክንያት የሚገባው ህዝብ ደግሞ አሁንም በብዛት የሚበዛው አሕዛብ ነው። ስለዚህ እንስሶች ሁሉ ገቡ አይደል? አዎ አሜን ትላለህ አይደል? እነማን ማለት ነው? አሕዛብ ማለት ነው።
ከእንደዚህ አይነት ጉድ ነው እሺ ኢየሱስ ያስመለጠ፣ የእግዚአብሔር ልጅ ያደረገ። Okay፣ መንታ መንታ ሆነው ገቡ ይላል። ሁለት ሁለት ጥንድ ጥንድ ሆነው ገቡ ይላል። እንዳለ መርከቧ ሙሉ በሙሉ የተጨናነቀችው በሰው ሳይሆን በምንድን ነው? የሚገርመው ነገር ወደ ሺህ ዓመት መንግስት እንኳን የአሕዛብ ማን የእስራኤል በረከት ቢሆንም አሕዛብ ነው የሚገባው። ያቺ መርከብ ሄዳ ሄዳ ምን ላይ ነው የተቀመጠችው? አራራት ተራራ ላይ። ተራራ ምንን ነው የሚወክለው? Kingdom ን ነው የሚወክለው። Kingdom። ከዚያስ ኖህና የእርሱ የሆኑት ወረዱ ኖሩ። እንዲሁም ደግሞ ጌታ ኢየሱስ ክርስቶስ የእርሱ ከሆኑት ጋር ሊኖር ተመልሶ ምን ይላል? ይመጣል። እግሮቹን በደብረ ዘይት ተራራ ላይ ምን ይላል? ይረግጣሉ። የአርማጌዶኑ ጦርነት ይፈጸማል። ቀጥሎስ ጌታ ኢየሱስ ክርስቶስ ሰይጣንና አጋንንቶችን አስሮ ወደ ጥልቁ ያስገባቸዋል። ለ1000 ዓመት ፍጹም ሰላም፣ ፍጹም ጽድቅ፣ ፍጹም በረከት በሆነ ሁኔታ ምድርን ምን ይላል? ያስተዳድራል። እርሱ የምኑ ዓመት መንግስት የሚባለው ነው? የሺው ዓመት መንግስት የሚባለው ነው። ጌታ የተመሰገነ ይሁን። ስለዚህ ፈጽሞ የመከራው ዘመን ከኛ ጋር ግንኙነት የለውም። በሚቀጥለው ደግሞ የጌታ ኢየሱስ ክርስቶስ ከኛ ጋር ተመልሶ የሚመጣው መምጣቱ፣ በምድር ላሉት ወዮላቸው የተባለው፣ እኛ ግን ከእርሱ ጋር ተመልሰን መተን ለንግስና የምንገለጥበት፣ ኢየሱስ ሊነግስ ወደዚች ምድር የሚመጣበት አመጣጡ ምን ይመስላል? ጌታ ይረዳናል። እንጸልይ።